ቅዱስ ቅዱስ ይደሉ። ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ማርያም እሰ ረከብኪ ሞገሰ በኀበ እግዚአብሔር። ማርያም እሰ ረከብኪ ሞገሰ በኀበ እግዚአብሔር። ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተመልካቾቻችን እንዴት አመሻችሁ? እንደምን ዋላችሁ? ያለንበት ሀገር እና ሰዓት አቆጣጠር ሰላምታችን ይድረሳችሁ። በጀርመንና አካባቢው ሀገረ ስብከት ስር የሰንበት ትምህርት ቤቶች አንድነት ሚዲያ ክፍል ሰንበት ትምህርት ቤቴ በሚል እየተዘጋጀ የሚቀርብ መርሃ ግብር አሁን ጀመረ። ዘውትር እሁድ እሁድ በየሁለት ሳምንቱ የሚቀርበው ይህ መርሃ ግብር በጀርመንና አካባቢ ሀገረ ስብከት ስር በሚገኙ አጥቢያ አብያተ ክርስቲያናት ሰንበት ትምህርት ቤቶች የሚገኙ የሰንበት ትምህርት ቤት አገልጋዮችና በሰንበት ትምህርት ቤት ሕይወታቸውን እንዲያሳልፉ ነገር ግን በአሁኑ ወቅት በስልጣነ ክህነት አገልግሎት፣ በሰበካ ጉባኤ፣ በሰበካ መንፈሳዊ ጉባኤ አገልግሎት፣ በህንፃ አሰሪ ኮሚቴና በመሳሰሉት አገልግሎት ላይ እያገኙ እስካሁን ድረስ እያገለገሉ የሚገኙ በህይወት ልምዳቸው መልካም ህይወት ኑሯቸውንና ያጋጠማቸውን ችግሮች እንዲሁም ተግዳሮቻቸውን ያሳለፉትን ጊዜያታቸውን በተመለከተ የሚገልጹበት ገንቢ የሆነ ሀሳብ የሚያቀርቡበት መርሃ ግብር ነው። እኛ ደግሞ ከህይወታቸው ልምድ የምንቀስምበት ታሪክን የምናይበት መርሃ ግብር ነው። እሺ እንግዲህ የዛሬ እንግዳችን ከመቅረባቸው በፊት እህታችን ትህትና ጸጋው ከፍራንክፈርት ደብረ ፀሐይ ቅድስት ማርያም ቤተክርስቲያን መዝሙር ታቀርብልናለች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስልጣን እዘምራለሁ። የጠሩሽ አንቺን ተማጽነው የዳኑብሽ የበላይ ሰብ እመቤት የአምላክ እናት ድንግል አዛኝቱ ማርያም ቅድስት፣ ድንግል አዛኝቱ ማርያም ቅድስት፣ የጠሩሽ አንቺን ተማጽነው የዳኑብሽ የበላይ ሰብ እመቤት የአምላክ እናት ድንግል አዛኝቱ ማርያም ቅድስት፣ ድንግል አዛኝቱ ማርያም ቅድስት፣ በቃል ኪዳንሽ ብዙዎች ድነዋል፣ በምልጃሽም ጽድቅን አግኝተዋል። የአምላክ ቸርነቱን አይተዋል። የአምላክ ቸርነቱን አይተዋል። የጠሩሽ አንቺን ተማጽነው የዳኑብሽ የበላይ ሰብ እመቤት የአምላክ እናት ድንግል አዛኝቱ ቅድስት፣ ድንግል አዛኝቱ ማርያም ቅድስት፣ የእሳቱን ባህር ባንቺ ተሻግረዋል፣ የሰይጣንን ጦር ባንቺ ድል ነስተዋል፣ ለሰማያዊው ክብር በቅተዋል፣ ለሰማያዊው ክብር በቅተዋል። የጠሮሽ አንቺን ተማጽነው የዳኑብሽ የበላይ ሰብ እመቤት የአምላክ እናት ድንግል አዛኝቱ ማርያም ቅድስት፣ ድንግል አዛኝቱ ማርያም ቅድስት፣ ነፍሳቸውም ጽድቅን አግኝታለች፣ ሕይወታቸውም ባንቺ ትድናለች። ድንግል ሆይ አጣይን ስላለች፣ ድንግል ሆይ አጣይን ስላለች፣ የጠሩሽ አንቺን ተማጽነው ይዳኑብሽ የበላይ ሰብ እመቤት የአምላክ እናት ድንግል አዛኝቱ ማርያም ቅድስት፣ ድንግል አዛኝቱ ማርያም ቅድስት፣ እኔም ባንቺ ታመናለሁ የአምላክ እናት አሳስቢልሻለሁ፣ በአማላጅነትሽ እድናለሁ፣ በአማላጅነትሽ እድናለሁ። የጠሮሽ አንቺን ተማጽነው የዳኑብሽ የበላይ ሰብ እመቤት የአምላክ እናት ድንግል አዛኝቱ ማርያም ቅድስት፣ ድንግል አዛኝቱ ማርያም ቅድስት፣ እኛም ባንቺ እንታመናለን የአምላክ እናት አሳስቢ እንላለን፣ በአማላጅነትሽ እንድናለን፣ በአማላጅነትሽ እንድናለን። የጠሮሽ አንቺን ተማጽነው የዳኑብሽ የበላይ ሰብ እመቤት የአምላክ እናት ድንግል አዛኝቱ ማርያም ቅድስት፣ ድንግል አዛኝቱ ማርያም ቅድስት፣ ምእመናኑ ባንቺም ያምናሉ የአምላክ እናት አሳስቢ ይላሉ፣ በአማላጅነትሽ ይድናሉ፣ በአማላጅነትሽ ይድናሉ። ተጠሮሽ አንቺን ተማጽነው የዳኑብሽ የበላይ ሰብ እመቤት የአምላክ እናት ድንግል አዛኝቱ ማርያም ቅድስት፣ ድንግል አዛኝቱ ማርያም ቅድስት፣ የጠሩሽ አንቺን ተማጽነው የዳኑብሽ የበላይ ሰብ እመቤት የአምላክ እናት ድንግል አዛኝቱ ማርያም ቅድስት፣ ድንግል አዛኝቱ ማርያም ቅድስት። ወስብሐት ለእግዚአብሔር።
ለእህታችን ዘማሪት ጸጋው እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። እሺ እንግዲህ የዛሬ እንግዳችን እህታችን ወይዘሮ ፋሲካ አለም ከአት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ነው። እንኳን ደህና መጣሽ። ድረስ ጥሪያችንን ተቀብለሽ በዚህ ሰዓት ስለደረስ እኛ ጋር በጎ ፈቃድሽን ስለገለጽሽልን እያመሰገን ወደ ጥያቄ እሄዳለሁ።
እንኳን ደህና ቆያችሁ። እናንተም አክብራችሁ ለጥያቄ ስለሰጣችሁኝ ከዚህ እድል ስላቀረባችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ሰንበት ትምህርት ቤት በሀገር ቤት፣ ሰንበት ትምህርት ቤት በአረብ ሀገር፣ ሰንበት ትምህርት ቤት በጀርመን ምን ይመስላል በሚለው እስኪ እንድትገልጭልኝ።
መልካም፣ አመሰግናለሁ። ያው ስሜ እንደገለጽከው ወይዘሮ ፋሲካ አለም እባላለሁ። ሰንበት ትምህርት ቤት በሀገር ቤት እና በስደት፣ በአረብ ሀገር እና በዚህ ያለው ማለት ነው። በሀገር ቤት ያው ከቤተሰብ ጋራ ቤተክርስቲያን እየሄድን የጀመርነው ነው። በሰንበት መርሃ ግብር የሰርክ ጉባኤ በመካፈል ከቤተሰቦቻችን ጋር እየሄድን፣ ከዛም አለፍ ሲል ደግሞ እኛ ራሳችንን ስናውቅ በፍልሰታ የጀመረ፣ በፍልሰታ በጠዋት ሄደን የምንማረው ትምህርት አለ። ከዛ በኋላ በህፃናት እና በታዳጊ ክፍል እያለን የጀመርነው ነው። ሰንበት ትምህርት ቤት በሀገር ቤት በእርግጥ እኔ ብዙውን ትልቁን ጊዜ ያሳለፍኩት በስደት ነው። በስደት ስለሆነ ከሀገር ቤቱ ይልቅ ለእኔ ሰንበት ትምህርት ቤት፣ በስደት ያለችው ሰንበት ትምህርት ቤት ለእኔ በጣም ህይወቴን ያገኘሁባት፣ እግዚአብሔርን የተጣበቅኩባት፣ እግዚአብሔርን ያወቅኩባት ነው። በሀገር ቤት እኔ ደብረ ገሊላ ቅዱስ አማኑኤል ቤተክርስቲያን ነው፣ ወደ መርካቶ አካባቢ ያለው ነው። እዛ ነው ተወልጄ ያደግኩት። ከዛ በኋላ አለፍ ሲል የጥምቀተ ባህር የሚያድርበት፣ የቅዱስ አማኑኤል ጥምቀተ ባህር የሚያድርበት ቦታ ላይ ገዳመ ኢየሱስ የሚባል ቤተክርስቲያን ተተከለና ከዛ በልጅነቴ ደግሞ ወደዛ ወደ ገዳመ ኢየሱስ ሄድኩኝ። እዛ ስንገለገል፣ ሳገለግልም አይደል፣ ስንገለገል ቆየ። በአጋጣሚ ሰርገው በገቡ ተሐድሶ ምክንያት ሰንበት ትምህርት ቤቷ በጣም ታመሰችና ከዛ በኋላ እኔም በቃ ከቤተሰብም ያ ነገር ሲመጣ፣ መጥፎ ነገር ሲመጣ ከቤተሰብም በቃ ትንሽ ጫና ሆነና ከሰንበት ትምህርት ቤት ትቼ ያው እንደ ማንኛውም ምዕመን ቤተክርስቲያን እገለገላለሁኝ፣ የሰርክ ጉባኤ እካፈላለሁ። በዚህ ሁኔታ ነው የኢትዮጵያን የሀገር ቤቱን ሰንበት ትምህርት ቤት ያሳለፍኩት።
ያው እንግዲህ በአጠቃላይ ስለሆነ በሀገር ቤትም በአረብ ሀገርም ያለውን ሁኔታም እንድትመልሽ ነው። ያው በአጠቃላይ ምናልባት
መልካም። በስደት ዓለም የነበርኩት ያው በአረቡ ዓለም ነው። ቤሩት ሊባኖስ በሚባል ሀገር ነበረ የነበርኩትኝ። ያው ሁላችንም እንደምናውቀው የስደት ዓለም ያው በሰው ቤት ውስጥ ነው የምንኖረው። በጣም ጭንቅ በሆነው ነው። እንኳን ለአገልግሎት አይደለም ለራስም ትንፋሽ የሚታጣበት ጊዜ ነው። ግን ክብሩ ይስፋ ለመድኃኔዓለም፣ እኔ የአጋጣሚ አላጋጠመኝም። ያው ትንሽ የነፃነት የመውጣቱ እድል ነበረኝ እና ቤተሳይዳ ቅዱስ ገብርኤል የሚባል ቤተክርስቲያን ነበረ የማገለግለው፣ ስራው ሃይማኖት ሰንበት ትምህርት ቤት። በዛ ውስጥ በጣም ብዙ ነገር አይቻለሁ። በጣም ብዙ ነገር ተምሬያለሁ። ህይወቴንም እዛ ውስጥ አግኝቻለሁ ማለት እችላለሁ። እና እንዴት ነው እዛ ማንኛችንም የምንሄደው እንደሚታወቀው ለሰው ቤት ስራ ነው። ሰው ቤት ውስጥ ስንሰራ ደግሞ ውጭ ፀሐይ የማያዩ፣ ውጭ የማይፈቀድላቸው ልጆች አሉ። በወር አንድ ጊዜ የሚፈቀድላቸው ልጆች አሉ። በ15 ቀን የሚፈቀድላቸው ልጆች አሉ። በሳምንት የሚፈቀድላቸው ልጆች አሉ። እና እኔ በሳምንት ከሚወጡት ውስጥ ነኝ። ሌላ መሄጃ የለንም። ቤተክርስቲያን ናት። ቤተክርስቲያኑ መጀመሪያም ሲመሰረት በጽዋ ማህበር በመድኃኔዓለም ስም ተመስርቶ ነው ወደ ቤተክርስቲያን ያደገው እና እስከ ህንፃ ቤተክርስቲያን ለመስራትም የተደረሰው ያለው ጥንካሬ፣ ያለው አንድነት። አንድ አባት ነበሩ፣ ትዝ ይለኛል። አባታችን ቆሞስ አባ ገብረ ኪዳን መንበሩ ይባላሉ። አሁን በሀገር ቤት ነው ያሉት። እሳቸው ነበሩና የካቶሊክ ቤተክርስቲያን ተሰጥቶን እንደ ክራይ ሆነን እዛ ነበረ የምንሰበሰበው። በሳምንት አንድ ቀን እሁድ ነው፣ ጠዋት እንወጣለን። እረፍት ስንወጣ ጠዋት እንወጣለን። 7 ሰዓት፣ ከ7 ሰዓት ጀምሮ፣ ከጠዋቱ 7 ሰዓት ጀምሮ ኪዳኑ አለ፣ ቅዳሴው አለ። ከዛ በኋላ አገልግሎቱ አለ። ከዛ ከቅዳሴ ከወጣም በኋላ ደግሞ ለሳምንት እዛው ነው ጨርሰን አጥንተን፣ መዝሙርም አጥንተን፣ ትምህርቱንም ተምረን፣ ኮርሱንም ወስደን ጨርሰን የምንሄደው ለሚቀጥለው ሳምንት ያንን እሁድ ነው። ሌላ ጊዜ የለንም ትርፍ ጊዜ።
የተቋረጠብኝ ሌላ ጊዜ የለንም እና እዛ ውስጥ የነበረው ጥንካሬ ያስጨነከኝ ለመልካም ሆነልኝ እንዳለው ቅዱስ ዳዊት በመከራ ውስጥ ብዙ ነገሮችን እግዚአብሔርን አግኝተናል። በመከራ ውስጥ ከእግዚአብሔር ጋር እንድንጣበቅ ሆነናል እና የአረብ ሀገር አገልግሎቴ መቼም መቼም ረሳው አይደለም። Still የምናፍቀው አገልግሎቴ ነው። Still ያለሁበትን ሀገር አመዛዝንና ሁልጊዜ የምናፍቀው እዛ ያለውና እዚህ በተለይ በዓላት በሚመጡ ሰዓት፣ ንግስ በሚመጣ ሰዓት ሁልጊዜ ያ ቦታ ያ አገልግሎት ይናፍቀኛልና የአረብ ሀገር አገልግሎት በጣም ለእኔ ትልቅ ቦታ አለው። የህይወቴ ምዕራፍ ነው ብዬ አስባለሁ።
ጀርመንስ ባለሽበት አሁን ባለሽበት ሀገር አሁን በጀርመን ባለሽበት ሀገር ምን?
አሁን ባለሁበት
አዎ ልክ ነው።
አሁን ባለሁበት ሀገር ያው እንዳልኩ በደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ሰንበት ትምህርት ቤት ነው የማገለግለው። እንደ መዝሙር ክፍልና ህፃናት ክፍል ሆኜ ነው እያገለገልኩ ያለሁትኝ። ያው ግን እንደየሀገሩ ነው እንዳልኩ ያው ለእኔ ይበልጥብኛል ያልኩት ብዙ ነገር ያየሁበት ያልኩት አረብ ሀገር ነው። እዚህም አገልግሎቱ ጥሩ ነው። እንደየሀገሩ ነው ብዬ አስባለሁ። ጥሩ ነው እዚህም ያለው አገልግሎት።
እናመሰግናለን በጣም። ሴቶች ያው እንግዲህ በጣም ይታወቃልና እንደው እህታችን ለቤተ ክርስቲያን ያላቸው አስተዋጽኦ እንዴት ይገለጻል?
አሁንም መልሼ ወደ ስደት ወደ አረብ ሀገር አገልግሎት ልውሰድክ እና በአረብ ሀገር በነበርኩበት ሰዓት 95% ሴቶች ነን ማለት እችላለሁ። ምክንያቱም ለስራ የምንሄደው እኛ ስለሆንን አሁን አሁን ነው ወንዶች በተለይ ወደ ቤሩት ወንዶች እየሄዱ ያሉት አሁን ነው። ምክንያቱም ስራ ስለሌለ የወንዶች ስራ ስለሌለ ወንድሞች አይመጡም ነበርና ሴቶች ናቸው በጣም በጣም ጠንካራ ሴቶች። እኔ አስተማሪዎቼ ሴቶች ነበሩ። ኮርስ እስከ መስጠት ብዙ ነገር ማንኛውም እዛ አገልግሎት ስንጀምር ማንኛውም አገር ቤትም ተምረን እንምጣ ሰርተፊኬትም ይኑረን የአገር ቤት ሰርተፊኬት እንኳን ከሰንበት ትምህርት ቤት የተማርነውን ሰርተፊኬት ይዘን መተን የግዴታ እዛ ኮርስ ይሰጡናል እና ኮርስ አስታውሳለሁ ጥሪ አገልግሎት ለአገልግሎት የሚገባ ጥንቃቄ የሚል ያንን ኮርስ 6 ወር ጨርሰን ነበረ ወደ አገልግሎት የምንገባው እንጂ ዝም ብለን ቤተክርስቲያን አገር ቤት ስላገለገልን ብለን አንገባም ነበርና ያንን ሁሉ ኮርስ የሚሰጡ ሴቶች ነበሩ። ሁሉንም የአገልግሎት የምትሰጥ አንድ እህት አለች፣ ለአገልግሎት የሚገባ ጥንቃቄ የምትሰጣለች፣ ጥሪን የምትሰጣለች፣ ሁሉም እህቶች ናቸው። እኔ አስተማሪዎቼ እህቶች ናቸው ከመጀመሪያውም ጀምሮ ማለት ነው። አረብ ሀገር አስተማሪና በ management ኡም በሁሉም ነገር ከአባቶች በታች ሆነው እየሰሩ ያሉት still እዛ ሀገር ላይ አሁን በእርግጥ ወንዶች በዝተዋል። በስደት ዓለም ያለው የሴቶች አገልግሎት ጥንካሬ በጣም በጣም ከባድ ነው፣ በጣም ትልቅ ነው። ያው አገር ቤት እንደምናውቀው ብዙ ጊዜ ወደፊት ያሉት ወንዶች ናቸው። ካለውም ብዛት የተነሳ ወንድሞች ብዙ ስላሉ፣ እዛ ግን ወንድሞች ስላልነበሩ በዛ ሰዓት እህቶች በጣም ሰፊውን ቦታ ይዘው ነበረ እንትን የሚሉት ሁሉንም ነገር ማለት ነው። ከአገልግሎት ከትምህርቱ መስጠት ውጪ የህንፃ አሰሪ ኮሚቴ ሆነው የብዙ ነገሮችን የሚሸፍኑት የነበሩት እህቶች ናቸው እና እኔ እስካየሁበት እኔ እስከተማርኩበት ጊዜ ድረስ ሴቶች እህቶቻችን በጣም ሰፊ እንትን አላቸው ብዬ አስባለሁ።
ደስ ይላል በጣም። እንደው አሁንም ያው እንግዲህ እህቱ ነው ጥያቄና ቅድም ለመግለጽ ሞክረሻል። በአንድ እንትን ላይ የሆነ የመጀመሪያ አገልግሎት ኮርሶች እንደነበር አንድ ኮርስ ግን አይነት ትምህርት ትከታተሉ ነበር ከዛ ውጪ ማለት ነው። በዛ ብቻም ሳይሆን ባሳለፍሽበት አካባቢ በዚህም ሀገር ካለ ማለት ነው እንድትገልጪ ነው።
ጥያቄው ተቆራርጧል፣ በደንብ አልሰማሁም።
ቅድም እንደገለጽ 6 ወር የፈጀ የአገልግሎት ኮርስ እንደነበረ መጀመሪያ ከአገልግሎት፣ ከዛ ውጪ ሌላ ምን አይነት ትምህርቶች ነበሩ? ምን አይነት ተሰጠ ነበረ? ትከታተሉ ነበረ? ሌላ ማለት ነው።
አው ከዛ በኋላ የነበረው መጀመሪያ እንዳልኩ ጠዋት 6 ሰዓት 7 ሰዓት እንጀምራለን። ቅዳሴው ያልቃል፣ መዝሙራት ያልቅና ከዛ በኋላ ደግሞ አባቶች ይቀበሉናል። ስነ ምግባር ያስተምሩናል አባቶች፣ መጽሐፍ ቅዱስ ያስተምሩናል። አባታችን ቆሞስ አባ ገብረ ኪዳን የሚባሉ አሉ። አሁንም እዛው አስተዳዳሪ ናቸው። እነሱ አባቶች እንትን እያሉ መጽሐፍ ቅዱስ ጥናት ያስተምሩን ነበረ፣ ስነ ምግባር ያስተምሩን ነበረ። ያንን ጨርሰን ወጥተን ነው ከእንደገና የአገልግሎትን የምንማር የነበረው። በዛ ቀን ውስጥ ሁለት ኮርስ ነበር በየቀኑ፣ በየሳምንቱ ሁለት ሁለት ኮርስ ነበር የምንወስደው እና አባቶችም ያስተምሩን ነበር። በተለይ መጽሐፍ ቅዱስ ጥናት እንማር ነበር።
በጣም አዎ፣ በእርግጥ በትምህርትም የተጎለበተ አቅም ለብዙ ነገር ያው ቅድም እንዳነሳሽ በልጅነት በአገር ቤትም እና የታድሶ እንቅስቃሴዎችም ባልተማሮቹ ላይ እና ባላወቁ ላይ ያተኮረ ነው የሚሰሩት እና የተጠናከረ በእውቀቱ የዳበረ በቤተክርስቲያን ትምህርት ያደገ በጣም ለብዙ ነገር አስፈላጊ ስለሆነ ዘመኑን የዋጀ ጥሩ ነው። እናንተም በነበረሽበት አካባቢ በጣም ጥሩ ነበረ ማለት ነው። ከዚህ ውጪ ከአገልግሎቱ ውጪ ሴቶች በማህበራዊ ህይወታችሁ ምን አይነት ተሳትፎ ነበራቸው? ከዚህ ከሰንበት በተጨማሪ ምን አይነት ጥንካሬ ነበራችሁ? የእርስ በርስ ግንኙነታችሁ በውስጣችሁ ያለው ምን አይነት እንቅስቃሴ ነበር? እንግዲህ ስጠይቅ በሶስቱም ባሳለፍሽበት እንትን ጠይቀው ማለት ነው።
መልካም። አሁንም ያው ወደዛው ነው የምወስድህ። በጣም ጥሩ ግንኙነት ነበረ። ከዛ ከአገልግሎት ከጨረስን በኋላ ለምሳሌ ወደ 14 ሰዓት፣ 15 ሰዓት፣ 16 ሰዓት ያንን እንጨርሳለን። ከዛ በኋላ ደግሞ ወደ ግል ህይወታችን ያው በነፃነት የሚሰሩ እህቶች ቤት ተከራይተው የሚኖሩ አሉ። ወደ እነሱ ቤት እንሄዳለን። እዛ ደግሞ በሳምንት አንድ ቀን መጥተው የተወሰነ ሰዓት አሰሪዎቻቸው ይዘዋቸው የሚመጡትን እህቶች እዛ በተከራየንበት ቤት ሰብስበን እነሱን ውዳሴ ማርያም እናስጠናለን። ጸሎት ከቤተክርስቲያን ሄደን ደግሞ እዛ ቤት ውስጥ የጸሎት ፕሮግራም አለን። እንደዚህ ችግር የደረሰበትን እንረዳዳለን። እዛ ሀገር ደግሞ ካለመኖሪያ ፈቃድ የሚኖሩ እህቶች አሉ። ማለት ችግር ሲደርስባቸው ከሚሰሩበት ቤት ይጠፉና መኖሪያ ፈቃዳቸውን እዛ ቤት ጥለው ይወጡና ሲሰሩ ይያዛሉ እና እስር ቤት ይገባሉ። እስር ቤት ሲገቡ ደግሞ የግዴታ እኛ እንጠይቃቸዋለን። እኛ መኖሪያ ፈቃድ ያለን እህቶች ተሰባስበን ይሄንን ሰንበት ትምህርት ቤትም ይሰራ ነበር። በግል ደግሞ እነሱን እንጠይቃለን። የጸሎት ፕሮግራም አለን። ስለ ግል ህይወታችን ደግሞ ቤት ውስጥ ተሰብስበን እንነጋገራለን። ለሳምንት የምናደርገውን ፕላን ደግሞ እዛው ቤት ውስጥ አውጥተን እንሄዳለን ማለት ነው። በግሪክም በነበርንበት ሰዓት ያው እንደዛ አይነት ነው። ግሪክም የተወሰነ 1-2 ዓመት ግሪክም ተቀምጫለሁ። እንደዛ ነው። ያው እዚህ ደግሞ እንደምታውቀው ሁላችንም የራሳችን መኖሪያ ያለን፣ ጥሩ ግንኙነት፣ ጥሩ አገልግሎት ነው ብዬ አስባለሁ።
ሁሉም የተቃና ሆኖ መቼም ሊሄድ አይችልም። ምናልባት በአገልግሎት ደግሞ በምግባርም ሊሆን ይችላል መድከም ሊኖር ይችላል እና እንዲህ አይነት ነገሮች ሲፈጠሩ ምን አይነት ድጋፍ ይደረግላቸዋል? በበጎ ምግባር እንዲጸኑስ ምን ይደረግ ነበረ?
መልካም። አሁን እኔ አረብ ሀገር በነበርኩበት ሰዓት በሰንበት ትምህርት ቤት፣ ምናልባት ወደኋላ ሊሆን ይችላል ይህ ጥያቄ፣ በሰንበት ትምህርት ቤት በምናገለግልበት ሰዓት ከገጠሪቱ ኢትዮጵያ የሚመጡ እህቶች አሉ። ፊደል ያልቆጠሩ፣ ፊደልን የማያውቁ፣ ያው ሁላችንም የምናውቀው ነው። እነሱን ሰብስበን ፊደል እናስተምራቸው ነበረ። ውዳሴ ማርያም እንዲደግሙ የምናደርጋቸው ነበረ። ከእንደገና ደግሞ ከጭንቀት የተነሳ በቃ አንድ ሰው ቤት ተዘግቶበት ፀሐይ ሳያይ ሳይወጣ ሳይገባ ሲቀር ራሱ የሆነ ጭንቀት አለውና የመንፈስ ጭንቀት የሚኖርባቸው እህቶች አሉ። ወደ ቤተክርስቲያናችን ራሱን የቻለ መጠለያ ስላላት ትንሽም ቢሆን ብዙ ሰውን ባትይዝ ትንሽም ቢሆን ስላላት እነሱን treat ማድረግ እናደርጋለን። እንደ ሰንበት ትምህርት ቤት እንደ ቤተክርስቲያንም treat ይደረጋሉ። ተቸግረው ሲመጡ በቃ የአእምሮ በጣም አረብ ሀገር እንደምታውቁት በጣም ከጭንቀት የአእምሮ እንትን ያለባቸው ልጆች ይኖራሉ። እነሱን treat እናደርጋለን። እስር ቤትም ሲገቡ ደግሞ አንድ ሰው ሲታሰር ሳያስበው ነው ከመንገድ ላይ የሚያዘው እና እነሱን ሄዶ መጠየቅ በሳምንት አንድ ጊዜ እዛ እስር ቤት መሄድ የሚችለው ሰው የመኖሪያ ፈቃድ ያለው እና ቤተክርስቲያን የምታውቀው በቤተክርስቲያን ደረጃ የምታወቅ ነው እና እዛ እስር ቤት የሚያስገቡት እነሱን ሄደን ምግብ እናቀርባለን። ምግብ ራሳችን ሰርተን ማለት ነው። ያው ከሰንበት ትምህርት ቤቱ ምግብ ይሰራል። በሳምንት አንዴ ምግብም የሚበሉትም የሚጠጡትንም ነገር ይዘን እንሄዳለን። እንደውም የመድኃኔዓለም ማህበር ነበረን እኛና በየወሩ ያንን የመድኃኔዓለም ማህበር የደረሰው ሰው ሌላ ነገር አናረገው ነበር። እስረኛ ኢትዮጵያዊ ብቻ አይደለም፣ በእርግጥ ብዙ ዜጎች ናቸው። ፊሊፒን አሉ፣ ስሪላንካ አለ፣ ብዙ ብዙዎች አሉና ያንን ሁሉ ሰብስበን ለዛው ለእስር ቤት ነበር የምናስገባው። እና ያ እስር ቤት ውስጥ ያሉ ደግሞ ሲገቡ እንደ አጋጣሚ ነው የሚገቡት። ልብስ አይዙ፣ ዕቃ አይዙ፣ ምን አይዙም። እና በአጋጣሚ ደግሞ 2 ወርም 3 ወርም ታሰሩ፣ ሊያሳፍሯቸው ይፈልጋሉ። ሲያሳፍሯቸው እነዚህ ልጆች ምንም የላቸውም፣ even ሻንጣ እንኳን አይዙም። ስለዚህ የሰንበት ትምህርት ቤት እንደ ሰንበት ትምህርት ቤትነታችን ሻንጣ ገዝተን የሚያስፈልጋቸውን ነገር አድርገን ያ ሰንበት ትምህርት ቤቱ ግለሰብ ሳይሆን ሰንበት ትምህርት ቤቱን እናቀርባለን። እነዛ ሰዎች ይሳፈራሉ ማለት ነው። እና ሰንበት ትምህርት ቤቱ ትልቅ ስራ ነበር የሚሰራው።
ጥሩ ነው። አስተማሪ የሚሆን የሚችል ነገር ነው በጣም። እና ሌላው ምንድነው በአገልግሎት ያው ብዙ ጠንካራ እንቅስቃሴ ግን ደግሞ አገልግሎት ደግሞ እንዲሁ ሰላም በሆነ ነገር ማገልገል ይሆናል ማለት ትንሽ አስቸጋሪ ሊሆን ይችላል እና ችግሮች ይኖራሉ። እና እንደው ለመሆኑ ችግሮቹ ብለሽ የምትገልጫቸው እንደው ምልከታሽን የምትገልጭልን ማለት ነው። እዚህ ቦታ ላይ ችግር ነበር፣ ይሄ ችግሮች ነበር በሁሉም ስደትም ሀገር በሀገር ቤትም የተረዳሽውን ወይም የታዘብሽውን ወይም ደግሞ የተመለከትሽው ነው ያለው ካለ ብትገልጪ ነው።
እንደ ሰንበት ትምህርት ቤት ችግር ብዬ የማስበው ማለት እንዳልኩት ረጅም ጊዜን ያሳለፍኩት በስደትም ቢሆን ያው ብርታት እንዳለ ድካም አለ። ጀማሪዎች ሳይሆን ፈጻሚዎች ሆኑ እንደምንባለው ጀምረን የምናቋርጥ ሰዎች አለን። ጥሩ ሄደን ሄደን የምናቋርጥ ሰዎች አለና ችግር የምለው ለምሳሌ ከሀገር ቤት በጣም ሰንበት ትምህርት ቤት ተምረው ብዙ አገልግለው የሚመጡ ልጆች አሉ። አሁን ስለ አረብ ሀገር ነው የምልህ እና እዛ እኛም ያንን የሰንበት ትምህርት ቤቱን ሕግ አክብሮ አለመሄድ፣ ለምሳሌ እዛ ሰንበት ትምህርት ቤት ለማገልገል የግዴታ ያንን ኮርስ መውሰድ አለብህ ሲባሉ ናይ እኔ አይሆንም፣ እኔ እዛ ተምሬ ስለመጣው ለምን ብዬ ነው ቁጭ ብዬ የምማረው የሚል ነገር እና ያለመታዘዝ ነገር ነበረ በዛን ጊዜ። ሌላ በሀገር ቤት ብዬ ማስበው ችግር ብዬ ማስበው ለምሳሌ ሰንበት ትምህርት ቤት ወላጆች የሚያዩበት እይታ ትንሽ የተንሸዋረረ ነበረ በዛ በኛ ጊዜ ማለት ነው። እና አንድ ሴት ሰንበት ትምህርት ቤት ከሄደች መጥፎ ቦታ ትውላለች ወይም ትበላሻለች የሚባል ነገር፣ መጥፎ ስነ ምግባር የሚሰራ ሰው አይኖርም ማለት አይደለም። በሰንበት ትምህርት ቤት ውስጥ አሳቦ ማለት ነው። ሰንበት ትምህርት ቤት ውስጥ ሳይሆን ሰንበት ተማሪ ነው ተብሎ መጥፎ ስራ ሲሰራ ከታየ ልጄም ያንን መንገድ ተከትላ ትሄዳለች ብለው ብዙ ጊዜ በእኛ ጊዜ ብዙ ጊዜ ወላጆች ልጆቻቸውን ወደ ሰንበት ትምህርት ቤት አይልኩም ነበረ እና ይሄ በራሴ እንትን ስላለ ይሄ ትንሽ ችግር ነው ብዬ አስባለሁኝ። ያለው ይሄ
መልካም። እንግዲህ በእነዚህ በሀገራቶች እንግዲህ በነበርሽባቸው የአገልግሎት ሂደት እንግዲህ ደስተሽ በጣም የሚያስደስትሽ ነገር ይኖራል። የማረክ አገልግሎት ደስ ብሎሽ የአገልግሎቱ የሚያስደስትሽ አለና እንዴት ነው የምታስታውሽው የማትረሺው እንዲህ እንዲህ አገልግሎቱ እንዲህ ብለሽ ያው እኛንም ምናልባት አብሮሽ ከነበሩ እህቶች ጋርም ትዝታዎትም ለማስታወስ እንድንችል ማለት ነው።
እኔ በጣም ከሚያስደስተኝና መቼም ከማረሳው ነገር አሁንም ስደት ላይ ነው፣ ቅድም ገልጬልሃለሁ። ከገጠሪቱ ኢትዮጵያ የሚመጡ እህቶች ፊደል መቁጠር የማይችሉ ምንም የማይችሉ እህቶች መጥተው ፊደል ተምረው ውዳሴ ማርያም ሲያደርሱ ለአገልግሎት ቆመው ሌላው ይቅርና ፊደሉ አልፎ በግዕዝ ሲዘምሩ ሳይ በጣም ደስታዬ ያ ነበረ። ፊደል መጻፍም ማንበብም ሀ ለምን እንደሆነ የማያውቁ እህቶች ያችን አጭሯን ጊዜያቸውን ተጠቅመው በ15 ቀን የሚወጡ እህቶች አሉ፣ በወርም የሚወጡ እህቶች አሉ። እረፍታቸው ማለት ነው የተወሰነ ሰዓት ነው። ያንም አሰሪዎቻቸው ከቤተክርስቲያን ነው መጥተው የሚወስዷቸው እና ያችን ጊዜ ተጠቅመው ተምረው ስጋው ደግሞ ተቀብለው ውዳሴ ማርያማቸውን አድርሰው በአሁን ሰዓት ከተወሰኑት ጋራ እገናኛለሁኝ። ምን ልበልክ፣ በጣም ትልቅ ደረጃ ያ በጣም ያስደስተኛል። በጣም እኔ የማረሳቸው ሶስት ልጆች አሉ። እናቴ ነው የሚሉኝ በአሁን ሰዓት። ምንም ከገጠሪቱ ኢትዮጵያ ነው የመጡት። ምንም አይነት ፊደል አያውቁም ነበረ። አሁን ግን እኔ ራሴ አፍራለሁኝ የእነሱን ቃል ስሰማ ማለት ነውና እኔ በዚህ በጣም እደሰታለሁ። ከማረሳው ስደት ህይወቴ ይሄ ነው።
በጣም ደስ ይላል። እንግዲህ በዓላቶች ደግሞ ዝግጅቶች ይኖራሉ። በእነዚህ ሀገራት የበዓላት ልዩነት ይኖራል። አከባበሩም የተለየ ነው እና የሆነ የምታውቂያቸው ልዩነቶችን የምታያቸው ነገሮች አሉ። በዛ ባለሽበት አካባቢ ዝግጅቶቹ እንዴት ነበር? አሁን ከዚህ ሀገር እንዲህ ነበረ፣ በዚህ እንዲህ ብለሽ ልትገልጪም ትችያለሽ። እና ያላችሁ ይሄንን በዓሉን ለማክበር የምታደርጉት ፍቅር ፍቅራችሁ የነበራችሁ በቃ ስሜት እንዴት ነበረ? እንዴት አይነት ነበረ የምትለዋወጡት?
በጣም ልዩ ነበረ።
ሀሳብ ራሱ?
የሚገርም ነገር አገር ቤት ለእረፍት ሄጄ ምናፍቀው ያን ነበር። እዚህ ሀገር በዓል የለም ነበር ምላቸው ቤተሰቦችን። በጣም ልዩ ነበረ። በጣም እና በጣም ከአደባባይ በዓል ጥምቀትና መስቀል በጣም በኃይለኛ የሚከበረው። መስቀል ምናልባት አሁን social media ላይ ተለቆ ነበረ ሰሞኑን የመስቀል በዓል። ዴራ ማር የሚባል ቦታ አለ። ከከተማው በጣም የራቀ ነው። ቢያንስ እንደው ያለማጋነን በየአመቱ እየጨመረ ነው የሚሄደው። ከ80 ከ75 የበለጠ አውቶቡስ ነው ተጭነን የምንሄደው እዛ ቦታ መስቀልን ለማክበር ማለት ነው። እና ዝግጅቱን የምንጀምረው ያን ለምሳሌ ለመስቀል የምንጀምረው ከ4 ወር በፊት ነው የምንጀምረው። ሰንበት ትምህርት ቤቱ በጣም የሰፋ ስለሆነ በጣም ብዙ ሰንበት ተማሪ ስላለ በሶስት ተከፍለን የምናገለግለው። አናንያ፣ አዛርያ፣ ሚሳኤል የሚባል group አለን። በሶስቱ ከፍለን ለምሳሌ ይሄን ሳምንት አናንያ ካቀረበ የሚቀጥለው ሳምንት አዛሪያ፣ የሚቀጥለው ሳምንት ሚሳኤል ነው የሚያቀርበው ከብዛታችን የተነሳ ማለት ነው። ለአደባባይ በዓል ሲሆን ግን እነዛ አንድ ላይ በጋራ ነው የምናጠናው፣ አንድ አይነት መዝሙር ማለት ነው። ለምሳሌ ለመስቀል ሊሆን ይችላል፣ ለጥምቀት ሊሆን ይችላል። የመዝሙርን አናንያና አዛሪያ ካቀረበ ወረቡን ደግሞ ሚሳኤል ያቀርባል። ለምሳሌ የጥምቀት የመስቀልን ወረብ ሚሳኤል ካቀረበ ደግሞ የጥምቀትን ደግሞ አናንያ ያቀርባል። እና እንዲህ አይነት ነበር አገልግሎት። በጣም ምን ልበልህ ወሰድከኝ ወደኋላ። በጣም ከባድ ትዝታ ነው ያለው ለአገልግሎት። የንግስ ሲሆን ደግሞ ለምሳሌ ሚካኤል አለ፣ ቅዱስ ሚካኤል አለ፣ ቸሩ መድኃኔዓለም አለ፣ አቡነ ተክለ ሃይማኖት አሉ። የእንትኑ ማለት ነው ጽላቱ የእነሱ በዓል ሲሆን ቢያንስ ከ3 ወር በፊት ነው መዝሙር ጥናት የምንጀምረው። አሉ የግሩፑ መሪዎች አሉ፣ ያስጠኑናል። እነሱ የእንትናችንን እንትንላለን እና የበዓላት ዝግጅቱ ይሄ ነው ብዬ ልልህ አልችልም። በጣም ከባድ ነበረ። እንዲሁም ግሪክ ላይም በመጠኑ ዝግጅት ነበር። ያው በዓል ሲሆን እናጠናለን። እዚህም እንደምታውቀው ግን ከአረብ ሀገር ጋር አይወዳደርም።
ጋር ምንም የተለየ የሚያበላልጠው ነገር ይኖራል። አገልግሎት ቢሆንም እንደየሁኔታው እንደየሂደቱ በነበረበት ህይወት እና ያ ስለሆነ ልክ ነው። ለዛ ነው ይመስለኛል። አንቺም በቃ በአረብ ሀገር የነበረው ፍቅራችሁ የነበረው እንትን ውስጥሽ እንዳለ። እስቲ ከመንፈሳዊ ሰበካ ጉባኤው ጋር ከህንጻ አሰሪ ኮሚቴው ጋር ሰንበት ትምህርት ቤቱ ያለው ወይ ደግሞ ለመንፈሳዊ ሰበካ ጉባኤው እንደገና ደግሞ ለህንጻ አሰሪ ኮሚቴው ለተለያዩ አገልግሎት ሰንበት ትምህርት ቤቱ ምን አስተዋጽኦ ያደርግ?
በእርግጥ እኔ አሁን እንዳልኩ በነበርኩበት ጋር እንዳልኩ የትምህርት ክፍል ነበር የምሰራው። ግን የህንፃ አሰሪ ኮሚቴ ሳይሆን ለምሳሌ እኛ ትኩረታችን ወደ ሀገር ቤት ነበረ። ብዙ ነገሮች ከሀገር ቤት አሁን ከገዳም የተዘጉ አብያተ ቤተክርስቲያናት መሰራት ያለባቸው ቦታዎችን ያንን አጥንቶ የሚያመጣልን አለ። እዛ ላይ እንሰራ ነበረ ሰንበት ትምህርት ቤቱ። ያንን ለምሳሌ እንደ ምሳሌ መጥቀስ የምፈልገው በሰሜን ይሁን በደቡብ አላውቅም፣ በወሎ ሀገረ ስብከት የምትገኝ መዝገበ ምሕረት ቅድስት ኪዳነ ምሕረት ቤተክርስቲያን የምትባል በ500 ብቻ ዓመተ ምሕረቱን አላውቅም፣ በጣም የተረሳች የተዘጋች ቤተክርስቲያን ነበረች። በጣም ገጠር ውስጥ ከግሸን ማርያም የ2 ሰዓት መንገድ ያላት ናት። እሷን ሙሉ በሙሉ ሰንበት ትምህርት ቤቱ አሰርቶ እህቶችም እዛ ድረስ ቤሩት እዛ ድረስ ሄደው አስመርቀው እንዳሰሩ አውቃለሁ። እኔም እዛ ውስጥ ነበርኩበትኝ እና እንዲህ እንዲህ አይነቶችን ስራዎችን ይሰራ ነበረ ሰንበት ትምህርት ቤቱ። ትኩረታችን ብዙ ወደዛ ነበረ። እዛ ያለው አልቆ ነበረ ማለት ያው ቤተክርስቲያንም ተሰርቶ ቤተክርስቲያን የተሰራበትንም ታሪክ በዚህ ለመግለጽ ለእኛም ሞራል ይሆነናል ብዬ አስባለሁ። በተለይ አሁን ገዳማትን ለመግዛት ገዳምን ለመመስረት ካለው እንቅስቃሴ ጋራ ይጠቅማል ብዬ አስባለሁ። እኔ በዛ ሰዓት ነበርኩ፣ ቤተክርስቲያኑ ከመሰራቱ በፊት ነበርኩና ያ ቤተክርስቲያን የተሰራው እንዴት መሰለ፣ አሁንም አባታችን ቆሞስ አባ ገብረ ኪዳን መንበሩ የሚባሉ አባት ነበሩና በዛ ሰዓት እንዳልኩ 80% ወይም 90% አይወጣም ነበረ ከቤት፣ ያው አሰሪዎቻቸው ቤት ነበርና ሬዲዮ አቢሲኒያ በሚባል እሁድ እሁድ የ30 ደቂቃ ብቻ ትምህርት ይሰጡን ነበረ። እሁድ እሁድ ማታ ማታ ማለት ነው 3 ሰዓት ላይ። እና በዛ ያንን እንትን በሚሰጡበት ሰዓት ያስተላልፋሉና ልጆቼ ቤት መስራት አለብን፣ ሁልጊዜ በሰው ቤት ሁልጊዜ በዚህ ሰዓት ውጡ፣ በዚህ ሰዓት ግቡ እየተባልን እስከ መቼ እና ታሪክ እናስቀምጥ፣ አሻራ እናስቀምጥ በማለት ያንን መልእክታቸውን በዛች በ30 ደቂቃ ትምህርት በሚሰጡበት ሰዓት ያስተላልፋሉና የሚገርም ነገር የህዝቡ ምላሽ በጣም የሚገርም ነበረ። እነዛ ልጆች ይሄን ሁሉ ማለት ሬዲዮን የሚያዳምጡ ሰዎች የሚወጡ አይደሉም እና እሳቸው በየቤቱ እየዞሩ ነበር የአንዳንድ ወር ደሞዛቸውን የተቀበሉት እኚህ አባት። እነዛ ሰዎች ቤተክርስቲያኑን አያውቁትም፣ ቦታውን አያውቁትም። አሰሪዎቻቸውን እያስፈቀዱ የአንዳንድ ወር ደሞዛቸውን በዛ ሰዓት የአንድ ወር ደሞዝ $125 ነበር እና ምንም ሳይሰስቱ ነው የምልህ የአንዳንድ ወር ደሞዛቸውን ሰጥተው ነው ያ ቦታ ተገዝቶ ዛሬ ground plus one ነው የተሰራው። ታች ይቀደስበታል፣ መዝሙር እናጠናበታለን፣ የተቸገሩ እህቶች ያርፉበታል፣ ብዙ ብዙ የሚደረግበት ከላይ ቅዳሴ እንትን ይላል። ግቢው በጣም ትልቅ ቦታና ያ የተሰራው አንድ ምን ሙሉ ደሞዛቸውን 125 ብር እሳቸው እኚህ አባት በየቤቱ እያንኳኩ ሄደው በሰበሰቡት ብር ነው። እና ብር ስለበዛም ስላነሰም ሳይሆን ያ ታሪክ ያለውን ስራ ሰርተዋል እኚህ አባት። ዛሬ ብዙ አባቶች በዝተዋል። እሳቸው ብቻ ነበሩ በዛ ሰዓት የነበሩት አባታችን አባ ገብረ ኪዳን። በአሁን ሰዓት ግን ቤተክርስቲያኑ በዝቶ በየከተማው ታቦታት መጥተው በየከተማው ብዙ አባቶች በዝተዋል። መሰረቱ ያ ነው ለማለት የፈለኩት። እኛ እዛ ለኮሚቴ ያ ተሰርቶ ካለቀ በኋላ ወደ ሀገር ቤት ነበረ ብዙ ጊዜ ትኩረታችንን የምናደርገው።
መልካም። ያው በእርግጥ ቅድም ጠቀስ ለማድረግ ያው በሆነ ምክንያት ተነስቶ ቤተሰብ ጫና የፈጠረበት ሁኔታ አለ። ከዛ ውጭ ግን እገዛ የሚያደርግልሽ ቤተሰብ ምን ያህል ነበረ? አንቺ ለምታደርጊው ወይም ደግሞ ጓደኞችሽ፣ እህቶችሽ፣ ወንድሞች አብሮ ለማገልገል እንዲችሉ ቤተሰቦቻቸው ምን ያህል እንትን ነበር እና በዚህ አጋጣሚ ምን ያህል ድጋፍ ያደርጉ ነበር ወይስ
እኔ አገር ቤት በነበርኩ ሰዓት
እንቅፋት ሊሆን ይችላል?
ወንድሜን አመሰግናለሁ። እሱን ተከትዬ ነው ወደ ቤተክርስቲያን የሄድኩት። ታላቅ ወንድሜ ወርቁ ይባላል እና እሱ ከልጅነቱም የቤተክርስቲያን ልጅ ነው። ሁላችንም ነን። ግን የሱ ትጋት የሱ ለሃይማኖቱ ለአምላኩ ያለው ፍቅር ነው እኔን ወደዛ ይሳበኝ እና እኔ በቤተሰብ እንኳን ችግር ገጥሞኝ አያውቅም። ብላ እንደ ምሳሌ አንድ የሚያስቅ ነገር ተናግራኝ ነበር እናቴና እንዳልኩህ ከአማኑኤል ወደ ገዳመ ኢየሱስ በምመጣ ሰዓት የከሰዓት ተማሪ ነበርኩኝና ሁልጊዜ ቅርብ ነኝ ቤተክርስቲያኑና ጠዋት ለኪዳን እሄዳለሁ። ትምህርት ከሌለኝ ቅዳሴ ያለን፣ ከትምህርት ቤት ስመጣ ደግሞ ደብተሬን ወርውሬ ሩጫ ወደዛ ነውና ምን አለችኝ፣ አይ ይሄ ኢየሱስ እዚህ መጥቶ ተተክሎ ብላኛለች እና ሁልጊዜ አስታውሳታለሁ። ይሄ ኢየሱስ እዚህ መጥቶ ተተክሎ ስራ አትሰሪልኝም ብላ እንትን ያለችኝ ጊዜ ትዝ ይለኛል። የልጅነት አእምሮ አልረሳውም። እና እኔ ችግር አልነበረብኝም። ወንድሜን ተከትዬ ነው። እግዚአብሔር ይመስገን እስካሁን ድረስ አለው በቤቱ። ክብሩ ይስፋ ለመድኃኔዓለም።
በጣም ጥሩ፣ እግዚአብሔር የተመሰገነ። እንግዲህ ይኸው እነዚህ አገራቶች ባደረግሻቸው አገልግሎት መቼም ልዩነት አለ፣ ልዩነቶች አሉ፣ ልዩነቶችን ማለት ነው። እንደው ልዩነቶቹ እነዚህ ናቸው፣ በዚህ አገልግሎት ላይ የነበረው ልዩነት ይሄ ነው፣ ይሄ ነው ብለሽ የለየሻቸው አሉ?
ልክ ነህ። ቅድም እንደ መግቢያ የጠቀስኩልህ ነገር አለ፣ ያስጨነካኝ ለመልካም ሆነልኝ የሚለው እና አረብ ሀገር በነበርንበት ሰዓት በቃ ሌላ መጠጊያ የለንም፣ ሌላ መሄጃ የለንም። በቃ መጠጊያችንም መሄጃችንም ቤተክርስቲያን ናት። በዚህ ምክንያት በቃ አገልግሎቱ በጣም የጠነከረ ነበረ። ምንም የምትሄድበት ቦታ የለም። መዝናናቱም አይታይህም፣ ሌላ ሌላ ነገርም አይታይህም። ብትፈልግም መንገዱ የለም። ያለ አንድና አንድ መንገድ ቤተክርስቲያን ነው። የሚያሰሩት ሰዎች ራሱ ሌላ ቦታ እንሂድ ብትል አይፈቅዱልህም። ቤተክርስቲያን ካልካቸው ግን ይፈቅዱልሃል። ስለዚህ እዛ የነበረው አገልግሎት በእውነት ነው የምልህ በጣም ሰፊና በጣም ጠንካራ ነበር። እንዳልኩ ጠዋት 7 ሰዓት ቤተክርስቲያን የገባን 16 ሰዓት 17 ሰዓት እንደ እስከ 18 ሰዓት ድረስ እዛ የምንቆይበት አለ። በተለይ በዓላት ከደረሱ መዝሙር ጥናት ካለ እስከ 18 ሰዓት የምንቆይበት ጊዜ አለ ለሚቀጥል። ምክንያቱም እንደዚህ በዋትሳፕ ምናምን ብዙዎቻችን ላይፈቀድልን ይችላል። ኢንተርኔት ላይፈቅዱልን ይችላሉ። ኢንተርኔት ደግሞ ከፍለን እንትን ለማለት የአቅምም ጉዳይ አለ። ስለዚህ ሁሉንም ነገር እዛ ጨርሰን ነው የምንሄደው አጥንተን ማለት ነው። እዛ በየቤታችን ሄደን እናጠናለን እና አረብ ሀገር የነበረው ጥንካሬ በጣም ጥንካሬ ነበረ። በቃ ሁሉንም ኃይልህንም ጉልበትህንም ሰጥተህ ነው የምታገለግለው። ወደ Europe ስመጣልህ ግን ያው ነገሩ እየሰፋ ነፃነት እያገኘህ በራስ የምትንቀሳቀስ ነክ፣ የሚገድብህ የለም። በዚህ ውጣ በዚህ ግባ የሚልህ የለም። ላላህ ትሄዳለህ። እዚህ ደግሞ ከእኔ አሁን ከቤሩት ወደ ግሪክ ስሄድ በጣም እንትን ሆኜ ነበረ። እንደዚህ ነው እንዲህ አገልግሎት ሳያው ቅዝቅዝ ስላለብኝ ማለት ነው። የዛ የነበረውና የዚህ እንደዚህ ነው እንዲህ አገልግሎት እያልኩኝ እዛ ካገኟቸው ጓደኞች ጋር ስል እስቲ ቀስ በይ ተረጋጊ፣ እኛም ለምደነዋል እንደዚህ ያሉኝ። ወደዚህ ስመጣ ደግሞ እንደዛ አሁን እኔም adapt አድርጌው እየኖርኩ ነው እና የአረብ ሀገር አገልግሎት የትም አይገኝም። እውነቴን ነው የምልህ፣ ሀገር ቤት የለም። እኔ በእኔ ነው የምልህ ሀገር ቤት የለም። በጣም ጥንካሬ ያለ ነው በጣም እና ብዙ ልጆችም ተርፈውበታል። ብዙ ልጆች ህይወት አግኝተውበታል። ብዙ ልጆች ወደ መልካም መንገድ ሄደውበታል። እና ጥንካሬ ሁሉም አለ እንደ አረብ ሀገር።
ነው። ምክንያቱም ምንም አማራጭ በሌለበት ሁኔታ ላይ ሲሆንና ሁሉ ነገር በተሟላበት ጊዜ ግን በተሟላበት ጊዜ የነበረው ጠንክሮ የባስ መታየት የነበረበት ነበርና ያ እንግዲህ በተለያየ ምክንያት አሉ፣ የራስ ችግር ይኖራል፣ ህይወት ይኖራል። ግን እግዚአብሔር ነው የሚያውቀው። አንቺ ግን ለዛ ምስክር ሆነሽ ስለገለጽሽ ለዛ ነው አስተማሪ እንዲሆን በሚል ነው። በሰንበት ትምህርት ቤት ውስጥም አንድነት ያው እንግዲህ በመዝሙር ክፍል ኃላፊነትም እያገለገልሽ እንደሆነ እናውቃለንና ግን ምትገርም አሁን በዚህ ሀገር ምን አይነት እንቅስቃሴ ቢኖር ብለሽ የምትመኚው ምኞት ሆኖ ትፈልጊያለሽ? እንደው በሰንበት ትምህርት ቤት አጠቃላይ አገልግሎት ላይ በተለይ መዝሙርን በተመለከተ።
ያ እንዳልኩ ያው ብዙ የምትመኛቸው ነገሮች አሉ። ያ የነበርኩበት እዚህ ቢመጣ ብለህ የምትመኘው ነገር አለ እና በሰንበት ትምህርት ቤት እኔ እስከማውቀው ድረስ አሁን በመዝሙር አካባቢ ብዙ እህቶች ጸጋው ያላቸው እውቀቱ ያላቸው እህቶች አሉ። ሰብሰብ ተብሎ ወደዚህ ወደ መዝሙር ክፍል ገብተው እንደ ኮርስ አንዳንድ ጊዜ መዝሙር ጸሎትም ነው መዝሙር ምስጋናም ነው እና እንደ ኮርስ አሁን በዘልማድ የምናገለግል ሰዎች አለን፣ ከእውቀት ጋር የሚያገለግሉ እህቶች አሉ። ስለዚህ አሁን ለምሳሌ የመጽሐፍ ቅዱስ ጥናት ተምረን ጨርሰናል እና እንደዚሁ እንደ ኮርስ ተሰጥቶ ከዚህ በፊት በስብሰባ ላይ ተነጋግረንበታል። እንደ ኮርስ ተሰጥቶ መሰረት ያለው ነገር ለምሳሌ ወጥ የሆነ መዝሙር ሰንበት ትምህርት ቤቱ የራሱ የሆነ የመዝሙር እንትን እንዲኖረው በየአድባራቱ በየሳምንቱ የሚቀርበው መዝሙር አንድ አይነት መዝሙር በቃ ከመዝሙር ክፍሉ የወረደ፣ ያ የሚሆነው ደግሞ እውቀት ባላቸው እህቶችና ወንድሞች ተስተካክሎ የወረደ ቢሆን በጣም እመኛለሁ። ይሄ ነው እኔ ምኞቴ።
ደግሞ ይህንን እንግዲህ የሚመለከቱ እህቶች ይኖራሉ። እግዚአብሔር በመከረ መልኩ ለማድረግ ያው እንግዲህ አስተዋጽኦ ይደረጋል። በሰንበት ትምህርት ቤት አንድነቱም ያው ይሄ እንደ አንድ እቅድ ስለሆነ ወደፊት እግዚአብሔር ብሎ እንግዲህ የሚሆን ይሆናል ብዬ አስባለሁ። ማንኛውም በጣም ጥሩ መልካም ውይይት ነው። አጋጣሚ ሆኖ ሁሉንም አንዱ በምጠይቅበት ጊዜ የምትጠየቂውን ጥያቄዎች አጠቃላይ እየመለሻቸው ስለምትሄጂ እኔ እንትን እያልኩ ነው፣ እየዘለልኩ ነው የሚሄደው እና ያው እንግዲህ ትውስታ ይኖራል፣ ታሪክ ይኖራል። የማትረሻቸው ታሪኮች ወይም ትውስታ አንድ ሁለቱን ብታስታውሽን።
ትውስታ ስትለኝ ይሄ ወይንም የሚያስቅ ወይንም እንትን የሚያሳዝን ሳይሆን አንዳንድ ጊዜ ክርስቲያን አዎ ተንቀሳቃሽ መጽሐፍ ቅዱስ ነው፣ ክርስቲያን ያበራል ይባላል። እና እኔ በምሰራበት ቦታ እማረሳው እና ሴትዬ አሰሬ ትታመማለች እና እኔ እረፍት ወጥቼ ነበረ። እረፍት ወጥቼ ማለት እረፍት ያው ቤተክርስቲያን የሄድኩትኝ እና በጣም ቤተሰብ ተረባብሾ ምናምን እሷ በቃ እንደዚህ አልጋ ላይ ተዘርራ ተኝታለች። እኔ በዛ ሰዓት ቤተክርስቲያን ስሄድ ስልኬን እንዳይደውሉ እንዳይረብሹኝ ስልክ አጠፋለሁ እና ስልክ አጠፋለሁኝ እና በቃ ከየት ያግኙ ሴትዮዋ በጣም ታማለች። እና የምተኛበት ክፍል ይገቡና የጸሎት መጽሐፌን አንስተው ፊፊ ነው የሚሉኝ፣ ፋሲካ አይደለም እዛ፣ የፊፊ አምላክ ይሰራል፣ የፊፊ አምላክ ያድነናል ትልና መጽሐፏን ጭንቅላቷ ውስጥ ታደርገዋለች። እና እኔ አገር ሰላም ነው ብዬ መጥቼ በር ከፍቼ ስገባ በቃ ቤቱ በጣም እንትን ብለዋል፣ ተጨናንቀዋል። እና በቃ ልጆቹም ቶሎ በቃ ደነገጥኩኝ። እኔ ማለት በሰላም ነው ጥያት የሄድኩት ሴትዮዋ ምን ሆነች ብዬ ማለት ነው። ከዛ ልክ ስገባ ነጠላዬን ገፈፉኝ፣ የለበስኩትን ነጠላ ገፈፉና እየሮጡ ይዘው ሄደው እናታቸውን አለበሷት ማለት ነው።
ያለ ምን ያህል እምነት ነው። እና እናታቸውን አለበሷት እና ከዛ በቃ ደነገጥኩኝ። እኔም በቃ ዝም ብዬ ቆምኩኝ። ምን ሆናለች ስል ነይ እናታችንን እያት ይላሉ። ከዛ ስሄድ መጽሐፌ ተከባ በመጽሐፍ በጸሎት መጽሐፍ ተከባለች ማለት ነው። ከዛ ምን ሆና ነው ስላት ያው አትናገርም ነበረ፣ ያንቺ የፊፊ አምላክ ያድነኛል መጽሐፏን አምጡ ብላ በሷ መጽሐፍ ነው። እና አሁን ከቤተክርስቲያን ያመጣሽውን በረከት የቤተክርስቲያን በረከቱን ለመውሰድ ነው ነጠላሽን የወሰደው ነው። ወስደው ነጠላዬን አልጋዋ ላይ ያለበሷት እና የማረሳው ነገር ይሄ ነው። በነገራችን ላይ አረብ ሀገር ከሚኖሩ እህቶች በጣም ብዙ ነገር የተማርኩት የነሱ ጥንካሬ የነሱ አምላካቸውን ማምለክ አህዛብን ሁሉ የሚለውጥ ነው። እንዲህ ልል የቻልኩት ምክንያት ጠዋት ወደ ቤተክርስቲያን በሚመጡ ሰዓት የውሃ ሂዱ አጸልያችሁ ጸሎት አስደርጋችሁልኝ አምጡ ብለው ይሏቸዋል። አህዛቦች ናቸው፣ ክርስቲያኖች አይደሉም። በዛ ጸበል እንድናለን ብለው ያምናሉ። እና እናንተ የገባችሁበት ቤት ልጆቻችንን ጸሎት አስተማራችሁ በስመ አብ ብለው እንዲበሉ፣ በተለይ እዛ በብዛት ካቶሊኮች ናቸውና የሚበዙት፣ ልጆቻችንን በስመ አብ ብለው እንዲበሉ አስተማራችኋቸው ይላሉ። እና በጣም ብዙ ትዝታ ከትዝታዎች ሁሉ ይሄ አሰሪ ያደረገችው ትዝ ይለኛል። ይሄን አልረሳውም።
በትምህርት ቤት ውስጥ ያጋጠሙ ነገሮች አሉ? በሰንበት ትምህርት ቤት።
በሰንበት ትምህርት ቤት የማረሳው ይሄን ያጋጠመኝ የምለው እውነት ለመናገር የለም። እውነት ለመናገር እንዲህ የምታምረው ወይ እንዲህ ያጋጠመኝ የምለው የለም።
ያ ነገሩ ልክ ነው። ላይታወስ ይችላል። በእርግጥ ያው በአገልግሎት ውስጥ ብዙ ጊዜ ያ ሊታወስ ብዙ ነገሮች አሉና ከዛ አኳያ ነው ማለት በአገልግሎት የነበረው ፍቅር አገልግሎት ውስጥ በዛ የሚደረገው ንግግር መሀል ውስጥ ለምሳሌ አንዳንድ ደግሞ ለምሳሌ ድራማ በት ጊዜ እንደዚህ እንደዚህ የሚፈጠር እንትኖች አሉና ከዛ አኳያ በሚል ነው አስተማሪነቱ ትልቅ ስለሆነ በሚል።
አይ ኪነ ጥበብ ክፍል እኔ ስላልሰራሁኝ ብዙም ኪነ ጥበብ ክፍል ስላልሰራሁኝ ብዙም በእርግጥ ያው ይረሳል ብዙ ነገሮችን።
አዎ ችግር የለውም።
አሁን ወደኋላ ነው የወሰድከኝ፣ እዛው መሀል አስቀመጥከኝ። ወስደክ።
አዎ እዚህ ባለሽበት አገር በሰንበት ትምህርት ደረጃ የኮርሶች ትምህርት የሚሰጥ ሁኔታ አለ ወይ? ሰንበት ትምህርት ቤቱ ላይ የሚሰጥ ተከታታይ ትምህርት እንደዚህ ነገሮች አሉ ወይ?
እዚህ ሀገር ነው ወይስ በፊት በነበርኩበት?
ካሉ ምን? አዎ በዚህ ባለሽበት ሀገር ማለት ነው። ያ ባለፈው በአረብ ሀገር ባለሽበት ያው ነግረሽናል እና ወይም በግሪክ ወይም ደግሞ በዚህ
እዚህ ላይ በግሪክ እንኳን በእርግጥ የቆየሁበት ጊዜ ትንሽ ስለነበረ ብዙም እኔ በነበርኩበት ሰዓት ምንም አይነት ኮርስ አልነበረም። እዚህ ያው አሁን የሀገረ ስብከቱ አንድነት ክፍል የጀመረው ነው። ሌላ በእኛ ደብር አባታችን ጀምረው ነበር። ያው የኮሮና ምክንያት ሆነና ተቋረጠ እንጂ መላከ ምሕረት ቀሲስ ዘላለም ጀምረው ነበረ። የመጽሐፍ ቅዱስ ጥናትን ጀምረውልን ነበር። በስካይፕ እንማር ነበር። የመጀመሪያ ኮሮና ጊዜ እንማር ነበረ። ግን ያው ተቋረጠ። ከዛ በኋላም አልቀጠልንም። እንዳልኩ ጥንካሬ ጎለናል ብዬ አስባለሁ።
ባሳለፍሽው ያው ያሳለፍሽው ህይወት በዛ በሰንበት ትምህርት ቤት በአረብ ሀገር በተለይ ለዚህ ሀገር ያለውን ሁኔታዎችን ይኖራሉ ብዬ የማስበው ነገር አለና እዚህ ሀገር በደንብ እንደ አረብ ሀገር እንዲያውን የሚያደርጉ በዚህ በተለይ በአውሮፓው አካባቢ እንዳይኖር የሚያደርጉ እንቅፋቶች ምንድን ነው?
ጊዜ ስለሌለ አልልህም። ከዛ የበለጠ ከአረብ ሀገር የበለጠ ጊዜ የሌለው ሰው አልልም። እኔ የምለው ለስጋዊ ነገር ጊዜያችንን ወደዛ ማዘንበሉ ነው ብዬ አስባለሁ። ከይቅርታ ጋር የስጋዊ ነገራችን ስለሚወስድብን normal ስራችን ከመስራት ከሱ ውጪ ማለት ነው። ማናችንም እዚህ ሀገር ስንኖር ሰርተን ነው የምንኖረው። ቅዳሜም እሁድም የምንሰራ ሰዎች አለን። ግን ለአገልግሎት ትኩረት ያለመስጠት ነው ብዬ አስባለሁ። ለስጋዊ ስራ ቅድሚያ መስጠት፣ ለምሳሌ አሁን መዝሙር ጥናት ቅዳሜ ቅዳሜ ተሰብስበን አጥንተን እሁድ ለምናቀርበው ቅዳሜ መዝሙር ጥናት ከሆነ ቅዳሜ ደግሞ ሌላ ፕሮግራም ካለን፣ ለምሳሌ ልደት ካለን፣ ሰው የምንጠይቅ ከሆነ፣ የምንሄድበት ከሆነ የምንሰጠው ጊዜው ለዛ ነው እንጂ ለዚህ አይደለም። ይሄ በሁላችንም ስላጋጠመን ነው እኔ የምለው እና ትኩረት ያለመስጠት ይመስለኛል። እና ነፃነት ብዙ ስላለ።
መዝሙር ክፍል ብቻ ላይ ወይም ደግሞ በዚህ ባለው የሰንበት ላይ አንዴ ወደ ጓዳውም ማዕድ ቤቱም ወደ እንዲህ አይነት እንቅስቃሴ አለ ከአገልግሎት ጋር ተያይዞ ነው። እዚህ መዝሙርም እያለን በአረብ ሀገርም እንደዚሁ ነበረ። ለምሳሌ እዚህ አንዳንድ ሰንበት ትምህርት ቤት ስናይ መዘምራኑ እነሱ ናቸው። ውስጥም ገብተው አግዱ እና ጊዜ የላቸውም ቶሎ ወደዚህ ወደዚህ በማለት ማለት ነው። በተለይ በዓል በሆነ ጊዜ ቦታ ይከፋፈላል። እንዴት ነው በአረብ ሀገርም በዚህ ያለው እንዴት ነው?
እዛ በነበረ ጊዜ እንዴት መሰለህ፣ አሁን ለምሳሌ እሁድ ከሆነ ያው እሁድ ነው የምናገለግለው፣ ቅዳሜ የለም፣ እሁድ ነው ሁልጊዜና ለምሳሌ የአደባባይ በዓል በነበረ ጊዜ በምንሄድ ጉዞ በምንሄድ ጊዜ ቅዳሜ የተወሰኑ እህቶች እነዚህ መዝሙር ከማያጠኑት የአገልግሎት የበጎ አድራጎት ስራ የሚሰሩ እህቶች ያንን ነገር እንዲያዘጋጁ ይደረጋሉ። ያው pack ተደርጎ ነው የምንሄደው ሌላ ቦታ ስንሄድ ማለት ነው። ወይንም ደግሞ እሱ ከተዘጋጀ በኋላ ለብቻ ከጨረስን በኋላ ማለት ነው። ከጨረስን በኋላ ቅዳሜ ስራው ያልቃል። እሁድ ያንንም የሚሰሩት እነሱ ናቸው እንጂ መዝሙር የሚያቀርበው አገልግሎት የሚያቀርበው ሰው አይደለም። እነሱ ያንን ስራ የሚሰሩት ሌላ ናቸው። በእርግጥ እዚህ ሀገር የዚህ ጫና አለው። አዎ ኩሼም የሚሰሩት እህቶች ናቸው፣ እኛው ነን። መዝሙር የምናቀርበው እኛ ነን። እዚህ ላይ ትንሽ ለውጥ አለ።
እዛ ምናልባት ምክንያቱም ማህበርም ጽዋ ማህበርም አለ እንደዚሁ ያ እዛ ላይ የሚሳተፈው እና ለዛ ስለሆነ ይመስለኛል። እና የተለዩም ሀሳቦች ይኖራሉ፣ ሌሎችም የምናያቸው ምልከታ ይሆናሉ። ለጊዜው መቼም
ያው በእርግጥ እዛ አንድና አንድ አገልግሎት ብቻ ነው የምናገለግለው።
እሺ
ማለት የራስ ህይወት የለም ወይንም ትዳር ልጅ ምናምን የለም። እዛ አገልግሎት ብቻ ነው። ከአገልግሎት ውጪ ስራ ነው። እዚህ ግን የራስ ህይወት አለ፣ ትዳር አለ፣ ቤት አለ፣ ልጆች አሉ። ያም ትልቅ እንትን አለ በእውነት
አስተዋጽኦ ስላለው ይሆናል። እና እንግዲህ ያው ብዙ ጊዜ ይኖራል። ሌላ ጊዜም እንደ እንግዳ የሆነሽ እንደምትመጪ ተስፋ አድርጋለሁ። እስቲ ግን ያው ዛሬ የምታስተላልፊው መልእክትና በዚያውም ደግሞ የምታመሰግኚው ካለ እድሉን ልስጥ።
መልካም፣ ማስተላልፈው መልእክት በተለይ በዚህ ሀገር ያሉ ወላጆች ልጆቻቸውን ወደ ሰንበት ትምህርት ቤት ይላኩ። ምክንያቱም ሰንበት ትምህርት ቤት የህይወት መሰረት ናት። ልጆቻቸውን መስመር ታስይዛለች። አገሩ እንደምናውቀው ሁላችንም እንደምናውቀው እንኳን አይደለም የተወለደበትም ወደዚህ የመጣነውንም ካልጠነከርን መስመር ያስታል። ስለዚህ ልጆቻቸውን ወደ ሰንበት ትምህርት ቤት መላክ፣ ሀገራቸውን፣ ቤተክርስቲያናቸውን፣ ቋንቋቸውን እንዲያውቁ ማድረግ ይሄ ነው ትርፋችን። ለልጆች ምንም የምናወርሰው ነገር የለም፣ ሃይማኖትን ነው የምናወርሰው። ምክንያቱም ከአሁን ከዚህ ላይ ከህፃንነት ካልሰራ ትንሽ አደግ ካሉ የምናየው ነው። ስለዚህ እኔ መልእክቴ ወላጆች በምንም በምንም መስዋዕትነት ከፍለው ልጆቻቸው ወደ ሰንበት ትምህርት ቤት ይላኩ። ሰንበት ትምህርት ቤት ትቀርጻለች። ሰንበት ትምህርት ቤት ያደገ ልጅ ምንም ቢሆን ምንም አይጠፋም እና ልጆቻቸውን ሰንበት ትምህርት ቤት ይላኩ ብዬ ይሄ መልእክቴን አስተላልፋለሁ። የማመሰግነው ደብረ ሲና ቅዱስ ገብርኤል ቤተክርስቲያን ስራ ሃይማኖት ሰንበት ትምህርት ቤቴን በጣም አመሰግናታለሁ። ቀርጻኛለች፣ ለዚህ አድርሳኛለች። ብፁዕ አባታችን አቡነ ዲሜጥሮስ የአረብ ሀገር ሊቀ ጳጳስ፣ አባታችን አባ ገብረ ኪዳን መንበሩ ለዚህ ያበቁን ትልቅ አባት ናቸው። አሁን ሊሰሙኝ የሚችላሉ፣ ምናልባት ይረሱኛል፣ በጣም ረጅም ጊዜ ነው እና አባቶችን በሙሉ አሁንም አብሬያቸው ማገለግለው እህቶቼን፣ ቤተሰቦችን፣ ወንድሜን ወርቁ አለምን ለዚህ ያደረሰኝ እሱ ነው። አመሰግናለሁ። ይሄ ነው። እናንተንም አመሰግናለሁ እንግዳ አድርጋችሁ ስለጋበዛችሁ።
መተሽን ቃለ መጠይቅ ለማድረግ በጎ ፈቃድሽን ስለገለጽሽልን እናመሰግናለን። ተመልካቾቻችን ይህ መርሃ ግብር በጀርመንና አካባቢ ሀገር ሰንበት ትምህርት ቤቶች አንድነት ሰንበት ትምህርት ቤት በሚል ርዕስ ዘወትር እሁድ እሁድ በየሁለት ሳምንቱ 18 ሰዓት ጀምሮ የሚቀርብ ነው። ለዚህ መርሃ ግብር የእናንተ ተሳትፎ እጅግ ወሳኝ ስለሆነ ገንቢ አስተያየታችሁ እንዳይል መርሃ ግብራችንን በዚሁ እንፈጽማለን። ለቀጣይ በተመሳሳይ መርሃ ግብር እስከምንገናኝ ቸር እንሰንብት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሥላሴ ስልጣን ዘምራለሁ። ደብሮሰ ለአባ አረጋዊ ትመስል ደብረ ሲና፣ ትመስል ደብረ ሲና። ደብሮሰ ለአባ አረጋዊ ትመስል ደብረ ሲና፣ ትመስል ደብረ ሲና። ወኀደረ ላዕሌሃ እግዚአብሔር ሐጹረ የሐውዳ ወጽጌረዳ በትእምርተ መስቀል። ወኀደረ ላዕሌሃ እግዚአብሔር ሐጹረ የሐውዳ ወጽጌረዳ በትእምርተ መስቀል። ደብሮሰ ለአባ አረጋዊ ትመስል ደብረ ሲና፣ ትመስል ደብረ ሲና። ደብሮሰ ለአባ አረጋዊ ትመስል ደብረ ሲና፣ ትመስል ደብረ ሲና። ወኀደረ ላዕሌሃ እግዚአብሔር ሐጹረ የሐውዳ ወጽጌረዳ በትእምርተ መስቀል። ወኀደረ ላዕሌሃ እግዚአብሔር ሐጹረ የሐውዳ ወጽጌረዳ በትእምርተ መስቀል። ደብሮሰ ለአባ አረጋዊ ትመስል ደብረ ሲና፣ ትመስል ደብረ ሲና። ደብሩሰ ለአባ አረጋዊ ትመስል ደብረ ሲና፣ ትመስል ደብረ ሲና። ወኀደረ ላዕሌሃ እግዚአብሔር ሐጹረ የሐውዳ ወጽጌረዳ በትእምርተ መስቀል። ወኀደረ ላዕሌሃ አጾረ የሐውዳ ወጽጌረዳ በትእምርተ መስቀል። ወስብሐት ለእግዚአብሔር።
ማርያም እሰ ረከብኪ ሞገሰ በኀበ እግዚአብሔር። ማርያም እሰ ረከብኪ ሞገሰ በኀበ እግዚአብሔር። ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ።